ጤና ይስጥልኝ። የሰዓቱን የኢቢሲ ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። የግብርናና የኢንዱስትሪ ዘርፎችን በዘላቂነት ለማስተሳሰር እየተሰራ እንደሚገኝ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታወቁም። እኛ ጋር ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። የሚኒስትሮች ምክር ቤት የመንግስት ሰራተኞች ደሞዝና የጡረተኞች አበል ማስተካከያ ከጥር 1 ቀን 2009 ዓ.ም ጀምሮ እንዲተገበር ወሰነ። የሚኒስትሮች ምክር ቤት ባካሄደው 22ኛ መደበኛ ስብሰባ በመንግስት ሰራተኞች የደሞዝ ማስተካከያ ጥናት፣ በመንግስትና በግል ሰራተኞች ጡረተኞች የአበል ጭማሪ፣ የፌዴራል ቤቶች ኮርፖሬሽንን ለማቋቋም በተዘጋጀ ረቂቅ ደንብና ኢትዮጵያ ከተለያዩ ዓለም አቀፍ ድርጅቶች ጋር በተስማማችባቸው የብድር ስምምነቶች ላይ ተወያይቶ ውሳኔ አሳልፏል። ለመንግስት ሰራተኞች የደሞዝ ማስተካከያ እንዲደረግ መንግስት በገባው ቃል መሰረትም ፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር ተዘጋጅቶ በቀረበው የደሞዝ ማስተካከያ ጥናት ላይ ምክር ቤቱ በስፋት ከተወያየ በኋላ ማስተካከያው ከጥር 1 ቀን 2009 ዓ.ም ጀምሮ ተግባራዊ እንዲደረግ ወስኗል። ምክር ቤቱ ከዚህም በተጨማሪ በጡረተኞች የአበል ጭማሪ ላይ ተወያይቶ ጭማሪው ከጥር 1 ቀን 2009 ዓ.ም ጀምሮ ተግባራዊ እንዲደረግ ነው የወሰነው። የፌዴራል ቤቶች ኮርፖሬሽንን በተመለከተ ከሀገሪቱ ፈጣን እድገት አንጻር በከፍተኛ ሁኔታ እያደገ ከመጣው የከተሞች እድገት ጋር የሚታየውን የመኖሪያ ቤት እጥረት ለመፍታት መንግስት የከተማ ልማት ፖሊሲን መሰረት በማድረግ የከተማ ቤት አቅርቦት የስትራቴጂ ማዕቀፍ ቀርጾ ተግባራዊ በማድረግ የቤት ፍላጎትን ከአቅርቦት ጋር የተጣጣመ ለማድረግ ከፍተኛ ጥረት ሲያደርግ መቆየቱም ነው የተገለጸው። ከዚህ ቀደም የነበረው የመንግስት ቤቶች ኤጀንሲ አደረጃጀትን፣ የአሰራርና የሰው ኃይል ችግሮችን በመፍታት ተቋሙ ተልእኮን በውጤታማነት ለመፈጸም እንዲችል ጥናት የተደረገ ሲሆን በጥናቱ ውጤት መሰረትም የኤጀንሲው አደረጃጀት መቀየር ያለበት መሆኑ ስለተረጋገጠ በገበያ ሂሳብ ቤቶችን ማልማት፣ ማከራየት፣ መጠገንና ማስተዳደር ተልዕኮ ያለው የፌዴራል ቤቶች ኮርፖሬሽን ማቋቋሚያ ረቂቅ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱ በቀረበው ረቂቅ ደንብ ላይ ተወያይቶም ማሻሻያዎችን በማከል ደንቡ በነጋሪት ጋዜጣ ታትሞ እንዲወጣና በስራ ላይ እንዲውል ወስኗል። ኢትዮጵያ ከተለያዩ ዓለም አቀፍ ድርጅቶችና ተቋማት ጋር በመስኖ ልማት፣ በመጠጥ ውሃ፣ በመንገድ ግንባታ፣ በኤሌክትሪክ አገልግሎትና በቦሌ አውሮፕላን ማረፊያ ተርሚናል ፕሮጀክቶች ማስፈጸሚያ ያደረገቻቸውን የብድር ስምምነቶች በተመለከተም ስምምነቶቹ ከሀገሪቱ የብድር ስትራቴጂ ጋር የሚጣጣሙ በመሆናቸው ተቀብለውም ይጸድቁ ዘንድ በአግባቡ ለሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑን የሚኒስትሮች ምክር ቤት ጽሕፈት ቤት አስታውቋል። የግብርናና የኢንዱስትሪ ዘርፎችን በዘላቂነት ለማስተሳሰር እየተሰራ እንደሚገኝ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታወቁ። በሀገሪቱ ከሚገነቡ አራት የተቀናጀ የግብርና ግብዓቶች ማቀነባበሪያ ኢንዱስትሪ ፓርኮች መካከልም የቡሬ ኢንዱስትሪ ፓርክ ግንባታ የመሰረት ድንጋይ ተጥሏል። የኢንዱስትሪ ፓርኩ ግንባታ ሲጠናቀቅም 60 ትልልቅ ፋብሪካዎች የሚኖሩት ሲሆን ከ600 ሺህ በላይ ለሚሆኑ ሰዎችም የስራ ዕድል ይፈጥራል ተብሎም ነው የሚጠበቀው። ሙባረክ መሐመድ ተጨማሪ አለው።
በሁለተኛው የእድገትና ትራንስፎርሜሽን እቅድ ማገባደጃ ላይ ኢትዮጵያ ኢኮኖሚዋን ከግብርና መር ወደ ኢንዱስትሪ መር ለማሸጋገር ያስቀመጠችውን እቅድ ለማሳካት ከፍተኛ አስተዋጽኦ አላቸው በሚል የተቀናጁ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርኮችን ለመገንባት 17 የሀገሪቱ ስፍራዎች ተለይተዋል። በዚህም አራት የተቀናጁ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርኮች በኦሮሚያ ክልል ቡልቡላ፣ በአማራ ክልል ቡሬ፣ በደቡብ ክልል ይርጋለምና በትግራይ ክልል በአከር ከተሞች አካባቢ በቅድሚያ ይገነባሉ። ከነዚህም መካከል በአማራ ክልል ደቡብ ምዕራብ አቅጣጫ ቡሬ ከተማ በ260 ሄክታር መሬት ላይ ለሚያርፈው የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ ግንባታ ማስጀመሪያ የመሰረተ ድንጋይ በኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተቀምጧል። የኢንዱስትሪ ፓርኩ ለአካባቢው ማህበረሰብ በተለይም ለአርሶ አደሮች የሚኖረው ጠቀሜታ የጎላ እንደሆነና ሀገሪቱ የግብርናውን ዘርፍ ከኢንዱስትሪ ጋር በዘላቂነት ለማስተሳሰር እየሰራች እንደምትገኝ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል።
የተቀናጀ የአግሮ ኢንዱስትሪ ፓርክ ልማት ስትራቴጂ ዋነኛ ዓላማ ከእርሻና ከእንስሳት ሀብት በተመረጡ ምርቶች ላይ እሴት በመጨመርና በሰንሰለታዊ እሴት ተዋናዮች መካከል ጠንካራ ትስስር በመፍጠር በግብርናና በኢንዱስትሪ ዘርፎች መካከል ዘላቂ የሆነ የስበትና የግፊት ግንኙነት እንዲኖር በማድረግና በሁለተኛው የእድገትና ትራንስፎርሜሽን እቅድ በተቀመጠው አቅጣጫ መሰረት ኢኮኖሚው ከግብርና መር ወደ ኢንዱስትሪ መር በማሸጋገር መዋቅራዊ ለውጡን እውን ማድረግ ይሆናል።
ለኢንዱስትሪ ፓርኮች ልማት አስፈላጊ የሆነውን የጥሬ ዕቃ ግብዓት አቅርቦቶች ለማጠናከርም የሚመለከታቸው ባለድርሻ አካላት በቅንጅት መስራት አለባቸውም ብለዋል ጠቅላይ ሚኒስትሩ።
የተቀናጀ የአግሮ ኢንዱስትሪ ፓርክ ልማት ሲታሰብ በዋናነት መታየት ያለበት አብይ ጉዳይ ጥሬ ግብዓትን በመጠን፣ በአይነት፣ በጥራትና በዘላቂነት የማቅረብ አስፈላጊነት ነው። ከዚህ አኳያ ከእርሻና የተፈጥሮ ሀብት ሚኒስቴርና ከእንስሳትና የዓሳ ሀብት ሚኒስቴር እንደዚሁም በእነዚህ የሚኒስቴር መስሪያ ቤቶች ስር ከሚገኙ የጥናትና ምርምር ማዕከላት እንዲሁም ዩኒቨርሲቲዎቻችን እንደዚሁም ከክልል የግብርናና የእንስሳት ሀብት ቢሮዎችና የቴክኒክና ሙያ ተቋማት ጋራ በጋራ መስራት ይጠበቃል።
ለቡሬ የተቀናጀ የግብርና ግብዓት ማቀነባበሪያ ኢንዱስትሪ ፓርክ ግንባታና ተዛማጅ እንቅስቃሴ የሚያስፈልገውን ድጋፍ ለማድረግ የአማራ ክልል መንግስት እንደሚሰራ ርዕሰ መስተዳደሩ አቶ ገዱ አንዳርጋቸው ተናግረዋል።
የክልላችን መንግስት በልማቱ ሂደት አስፈላጊ የሆኑ ድጋፎችን ማለትም ለኢንዱስትሪ ፓርኩ የሚሆኑ ተጨማሪ መሬት በማዘጋጀት ለፓርኩ ግንባታም ሆነ ኢንዱስትሪዎች ከተጠናቀቁ በኋላ የሚያስፈልጉ ሌሎች መሰረተ ልማቶችን በማቅረብ ከተለያዩ ባለድርሻ አካላት ጋር የሚደረጉ የቅንጅት ስራዎችን በማጠናከር ለኢንዱስትሪ ፓርክ ልማቱ የሚያስፈልገውን የሰው ኃይል አቅርቦትና የአቅም ግንባታ ስራ ላይ በክልል የሚገኙ ከፍተኛ የትምህርት ተቋማት እንዲሳተፉ የማድረግ ስራ ማከናወን እንዳለብን እንገነዘባለን።
የቡሬ የተቀናጀ የግብርና ግብዓቶች ማቀነባበሪያ ኢንዱስትሪ ፓርክ ግንባታ ሲጠናቀቅ በአካባቢው ላይ በስፋት የሚመረቱ የቅባትና ጥራጥሬ እህሎች፣ አትክልትና ፍራፍሬዎችና የእንስሳት ተዋጽኦችን በግብዓትነት የሚጠቀሙ 60 ትልልቅ ፋብሪካዎችን በውስጡ የሚያቅፍ ሲሆን 14 ቢሊዮን ብር በላይ በዓመት ገቢ በማስገኘት ከ600 ሺህ በላይ ለሚሆኑ ሰዎች የስራ ዕድል ይፈጥራል ተብሎ ይጠበቃል።
መንግስት በኢትዮጵያ የተወሰኑ ቦታዎች ለተከሰተው ድርቅ ተገቢውን ምላሽ እየሰጠ መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትሩ ዶክተር ነገሪ ሌንጮ ተናገሩ። ሚኒስትሩ ዶክተር ነገሪ የአስቸኳይ ጊዜ አዋጁ ባለፉት 4 ወራት ስኬታማ እንደነበረም ነው የገለጹት። ለዝርዝሩ ሰለሞን ጸጋዬ።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። ሚኒስትሩ በአስቸኳይ ጊዜ አዋጅ አፈጻጸም፣ በጥልቀት የመታደስ እንቅስቃሴ፣ በድርቅ፣ በኦሮሚያና ኢትዮጵያ ሶማሌ ክልል አዋሳኝ ቦታ በተፈጠረው ግጭትና በ28ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ከጋዜጠኞች ለተነሱላቸው ጥያቄዎች ማብራሪያን ሰጥተዋል። ዶክተር ነገሪ ከመስከረም 28 2009 ጀምሮ ተግባራዊ የተደረገው የአስቸኳይ ጊዜ አዋጅ ከጥቃቅን ችግሮች በስተቀር ባለፉት 4 ወራት አፈጻጸሙ ስኬታማ ነው ብለዋል።
ከአስቸኳይ ጊዜ አዋጅ በፊት የነበረው በሀገራችን ውስጥ እናስታውሳለን። ዜጎቻችን በሰላም ገብቶ ለመውጣት በጣም ችግር ውስጥ የገቡበት፣ የውጭ ዜጎችም እንደዚሁ አደጋ የተጋረጠባቸው ሁኔታዎች ነበሩ። በአሁኑ ጊዜ ግን ይሄ በከፍተኛ ደረጃ ተቀርፏል ማለት ይቻላል።
ሚኒስትሩ በአገር አቀፍ ደረጃ እየተካሄደ ያለው በጥልቀት የመታደስ እንቅስቃሴም ከተቀመጠው ግብ አንጻር ውጤት እያመጣ መሆኑን አስረድተዋል።
በአሁኑ ጊዜ እንግዲህ እንደ ሀገር ያለንበትን ሁኔታ ሁላችንም የምንረዳው ነው። መንግስት ከመሪው ፓርቲ ጀምሮ በፌዴራል ደረጃ ሀገርን የሚመራው መንግስት እንዲሁም ደግሞ በክልል ደረጃም ያሉት የመንግስት ኃላፊዎች ከዛም ባሻገር ደግሞ የ public servants ህዝቡን በሚገባ መልኩ እንዲያገለግሉና የተጀመረው የሀገር ልማት የዲሞክራሲ ግንባታ ከግብ እንዲደርስ በሀገር ደረጃ የተያዘ የተሃድሶ እንቅስቃሴ አለ። የተሃድሶ እንቅስቃሴ እንግዲህ አሁን በሂደት ላይ ያለና በአሁኑ ጊዜ ምርታ እያሳየ ያለበት ሁኔታ ላይ ነው ማለት ነው።
ዶክተር ነገሪ በኢትዮጵያ በተለይ በአፋርና ኢትዮጵያ ሶማሌ ክልሎች እንዲሁም በደቡብና ኦሮሚያ ክልሎች ባሉ ዝቅተኛ ቦታዎች እንደ አዲስ ለተከሰተው ድርቅ መንግስት ተገቢውን ምላሽ እየሰጠ መሆኑን አብራርተዋል።
በሶማሌ ክልል የተደረገው የውሃ ማዕከል መኖና የእንስሳት መኖና የውሃ ማዕከል በማቋቋም ሰዎች ከየአካባቢ ምክንያቱም ሰፊ ቦታ ስለሚሸፍን ጉዳቱ የደረሰበት 9 ዞኖች ማለት ቀላል አይደለም፣ እንዲሰባሰቡ በማድረግ ጉዳቱ እንዲቀንስና በቀላሉ የሎጂስቲክ ችግር ሳይፈጠር ይህንን ችግር ለመቅረፍ ጥረት ተደርጓል ማለት ነው። እንዲሁም ደግሞ በኦሮሚያ ይሄ ችግር በተፈጠረበት ስፍራም እንደዚሁ ወረዳዎች እንዲሁም በደቡብም ደግሞ መኖ በትክክል እንዲጓጓዝ በማድረግ እንዲሁም ደግሞ የውሃ አቅርቦት እንዲያገኙ በማድረግ ትክክለኛ ምላሽ እየተሰጠ ይገኛል ማለት ነው።
28ኛው የአፍሪካ ህብረት የመሪዎች ጉባኤ በስኬት መጠናቀቁን የገለጹት ዶክተር ነገሪ ሌንጮ ኢትዮጵያ ሞሮኮ ላቀረበችው ለአፍሪካ ህብረት የዳግም አባልነት ጥያቄ መሳካት የበኩሏን አስተዋጽኦ ማበርከቷን ተናግረዋል።
የኦሞ ኩራዝ ቁጥር 1 የስኳር ፕሮጀክት ከአንድ ወር በኋላ አገዳ የመፍጨት የሙከራ ስራ እንደሚጀምር ተገለጸ። የኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን የቦርድ አመራር አባላትና የስኳር ኮርፖሬሽን ኃላፊዎች የኦሞ ኩራዝ ቁጥር 1 ስኳር ፕሮጀክት የስራ እንቅስቃሴን ተመልክተዋል። የኢትዮጵያ ዜና አገልግሎት ዘግቦታል። ለዝርዝሩ ብሩክ ተስፋዬ።
የብረታ ብረትና ኢንጂነሪንግ ኮርፖሬሽን የቦርድ አመራር አባላትና የስኳር ኮርፖሬሽን ኃላፊዎች የኦሞ ኩራዝ ቁጥር 1 የስኳር ፕሮጀክት የስራ እንቅስቃሴን ተመልክተዋል። የኢንዱስትሪ ሚኒስትርና የስኳር ኮርፖሬሽን የቦርድ ሰብሳቢ አቶ አህመድ አብተው በዚሁ ጊዜ እንደገለጹት የኦሞ ኩራዝ ቁጥር 1 የስኳር ፕሮጀክት የስራ እንቅስቃሴ በሚፈለገው ደረጃ ላይ እንደሚገኝ ማረጋገጥ ተችሏል። ፋብሪካው የተገጠሙለት ማሽኖች የፍተሻ ስራ ስኬታማ መሆኑን የቦርዱ አመራር በቅርበት ማረጋገጥ እንደቻለም ገልጸዋል። በዚህም ፋብሪካው አገዳ የመፍጨት የሙከራ ስራውን ከአንድ ወር በኋላ የሚጀምር ይሆናል ነው ያሉት ሚኒስትሩ። የኦሞ ኩራዝ ቁጥር 1 የስኳር ፕሮጀክት ጥቂት ከሚባሉ አካላት በስተቀር ሙሉ በሙሉ በሀገር ውስጥ አቅም ዲዛይን ተደርገው በተመረቱ ማሽነሪዎች የተተከለ መሆኑ ከሌሎች ፕሮጀክቶች ልዩ እንደሚያደርገው ነው አቶ አህመድ የተናገሩት። ከስኳር ፕሮጀክቱ ግንባታ ባሻገር እንደ ሀገር የኢንጂነሪንግ ዲዛይንና በማምረቻ ኢንዱስትሪ ልማት አቅም መፍጠር የተቻለበት ነው ብለዋል።
ነው። እነዛኞቹ EPC ሁሉንም እቃ ከውጭ አምጥተው ነው almost ማለት ይቻላል። ሁሉንም equipment፣ ሁሉንም 100% ሊባል በሚችል ደረጃ ወይም equipment ኦችን፣ part ኦችን፣ nut and bolt ሳይቀር ከውጭ አምጥተው ነው የሚሰሩት። እዚህ ደግሞ በተለይ እነዚህ heavy structures፣ heavy pipe፣ steel pipe እና የ steam pipe እና ሌሎችም equipment ኦች and part ኦች እዚህ fabricate በመደረጋቸው የ fabrication አቅም እንድንገነባ አስችሎናል እና ከሌሎቹ ጋር ከውጭ ኩባንያዎች ከሚገነቡ የስኳር ኮርፖሬሽኖች ይሄ የሚለየው አንዱ ባህሪው በዲዛይን አቅም ግንባታ እና በ manufacturing አቅም ግንባታ develop ያደረገ መሆኑ ነው።
ለፋብሪካው ግንባታ 235 ሚሊዮን የአሜሪካን ዶላር ወጪ የተደረገ ሲሆን በራስ አቅም በመገንባቱ የውጭ ኩባንያዎች ከሚጠይቁት የገንዘብ መጠን 2 ቢሊዮን ብር ማዳን ተችሏል። የኦሞ ኩራዝ ቁጥር 1 የስኳር ፕሮጀክት የግንባታው ስራ በ2004 ዓ.ም ተጀምሮ እስከ 2008 ዓ.ም መጨረሻ እንደሚጠናቀቅ ነበር የታቀደው።
ዝም ብሎ የጠፋ ጊዜ አይደለም። አሁንም ዲዛይኑን ብቻ optimize በማድረግ efficiency ውን በመጨመር በ10,000 በቀን 10,000 ቶን ይፈጭ የነበረውን ወደ 12,000 ነው ከፍ ያደረገው። ይህም ዲዛይኑ ላይ intensively ከመስራት የመነጨ ነው። ዲዛይኑ ሲለወጥ ጠቅላላ setup ኡ ይለወጣል እና እነዚህ ነገሮች በአንድ በኩል ጊዜ እንደወሰዱ ነው ከጉብኝታችንም ከማብራሪያውም የተረዳ ነው።
የኦሞ ኩራዝ ስኳር ፕሮጀክት ስራ አስኪያጅ ሌተናንት ኮሎኔል ዮሐንስ ቲኪሳ የፋብሪካው የማሽኖች ተከላ እንዲሁም በተናጠልና እርስ በርስ እንዲቀናጁ በማድረግ የሙከራ ስራዎች ስኬታማ መሆን እንደቻሉ ገልጸዋል።
አገዳ አስገብተን አጠቃላይ power plant ኡንም አስነስተን process ኡን በምንጀምር ጊዜ ከሚያጋጥሙ ነገሮች ታሳቢ በማድረግ በተያዘው በጀት ዓመት ውስጥ አጠቃላይ ወደ ምርት ለማሸጋገር ነው እያሰብን ያለ ነው። ሁሉም ነገር ደግሞ በምንፈልገው እና የሚያጋጥሙን ችግሮች ደግሞ ብዙም ካልሆኑ ከአንድ ወር በኋላ ወደ ምርት ሙከራም ልናስገባ እንችላለን።
የፋብሪካው ግንባታ በ15 የኮርፖሬሽኑ ኢንዱስትሪዎችና ከ20 በላይ ከፍተኛና መካከለኛ ደረጃ በሚገኙ ሀገር በቀል የኢንጂነሪንግ ኢንዱስትሪዎች ተሳትፎ የተከናወነ ነው። ፋብሪካው በመጀመሪያ ምዕራፍ በግማሽ አቅሙ ስኳር የሚያመርት ሲሆን በሙሉ አቅሙ ስራ ሲጀምር ደግሞ በዓመት 325 ሺህ ቶን ስኳር እንደሚያመርት ተገልጿል።
በሀገሪቱ አንዳንድ አካባቢዎች በተከሰተው ግርግር በመሳተፍ ተጠርጥረው በቁጥጥር ስር ከዋሉ በኋላ የተሃድሶ ስልጠና ወስደው የተለቀቁ ዜጎች ሕዝባቸውን መካስ እንዳለባቸው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸ። ጽሕፈት ቤቱ የመንግስትን አቋም በሚተነትንበት ሳምንታዊ መግለጫው በሁለት ዙሮች ለ21,152 ዜጎች በህገ መንግስቱና ህገ መንግስታዊ ስርዓቱ ላይ የነበራቸውን ግንዛቤ የሚያሳድግ ስልጠና መሰጠቱን ነው ጽሕፈት ቤቱ ያስታወቀው። በመጀመሪያው ዙር ስልጠናውን የወሰዱ ዜጎች በስልጠናው ባገኙት ግንዛቤ መሰረት በህብረተሰቡ ውስጥ ገንቢ ሚና እየተጫወቱ ነው ያለው ጽሕፈት ቤቱ፣ የሁለተኛ ዙር ሰልጣኞችም የመጀመሪያዎቹን አርአያ በመከተል የበደሉትን ህዝብ ሊክሱ ይገባልም ብሏል። በመንግስትም ይሁን በግል ስራ ላይ ተሰማርተው ይተዳደሩ የነበሩ ሰልጣኞች ወደ መደበኛ ስራ በሚመለሱበት ወቅት መንግስት አስፈላጊውን ድጋፍ እንደሚያደርግም ነው ጽሕፈት ቤቱ የጠቀሰው። በሂደቱ ተደናግረው በሁከት ውስጥ የተሳተፉ ዜጎች ወደ ሰላማዊ ህይወት ከመመለስ ጎን ለጎን መንግስት የሀገርና የህዝብን ሰላም የማስጠበቅ ኃላፊነቱን አጠናክሮ እንደሚቀጥልም የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በሳምንታዊ መግለጫው አስታውቋል። ይህ ዜና የሚተላለፈው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ነው። ማህበራዊ ድረገጽ ላይ በሚለቀቁ አፍራሽ መረጃዎች ተገፋፍተው ባላስፈላጊ ድርጊቶች ላይ ተሰማርተው እንደነበር በብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት የአንድ ወር የታድሶ ስልጠና የወሰዱ ዜጎች ተናገሩ። ስልጠናው ግንዛቤ እንደፈጠረላቸው ገልጸው በቀጣይም ለዘላቂ ሰላም እንደሚሰሩም ቃል ገብቷል። የአማራ መገናኛ ብዙኃን ነው ዘገባውን ያደረሰን። የሚያቀርበው ተስፋ ያባተ ነው።
በብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት ለአንድ ወር ያህል የአመለካከት ስልጠናዎችን ሲወስዱ የነበሩት እነዚህ የተሃድሶ ሰልጣኞች በአማራ ክልል ከወራት በፊት ተፈጥሮ በነበረው ሁከትና ግርግር የተጠረጠሩ ናቸው። ህገ መንግስታዊ ስርዓቱን መተላለፍና አፍራሽ ተልእኮን መፈጸም ደግሞ በጸጥታ ኃይሎች እንዲያዙ ያበቋቸው ጉዳዮች ናቸው። አብዛኞቹ ሰልጣኞች በድርጊቱ ተሳታፊ እንደነበሩ ቢያምኑም ለምን ዓላማ እንደወጡ ግን ግንዛቤ አልነበራቸውም።
ማህበራዊ ድረገጾች በተለይ ፌስቡክ፣ እንደዚህ ጎግልና የተለያዩ ማህበራዊ ድረገጾችን እየተጠቀመ ወዳልሆኑ ነገሮች በስሜት እየገባ ነው። እንግዲህ እኔም ከዛ አንጻር ነበር የገባው።
በግፊት ነው የሚገባው። ማን እንደሚገፋው ራሱ አያውቅም። እና ኃይለኛ ችግር ነበር።
ሰልጣኞቹ በብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት ከገቡ አንስቶም በወቅታዊ የሰላምና የልማት እንዲሁም የዲሞክራሲ ጉዳዮች ዙሪያ ስልጠና ተሰጥቷቸዋል። አይደገምም፣ የቀለም አብዮት፣ ህገ መንግስት፣ የኢትዮጵያ ታሪክ፣ የኢትዮጵያ ህዳሴ እንዲሁም የወጣቶች ሚና የሚሉት ደግሞ መወያያ አጀንዳዎች ነበሩ። የስልጠናው ይዘት ጠቃሚ እንደነበር የሚያነሱት ሰልጣኞቹ ከዚህ በፊት የነበራቸውን የመረጃ ክፍተትና የአመለካከት ችግር እንደፈታላቸውም ነው የተናገሩት።
እኛን ደካማ ጎን የውስጥ ተጋላጭነታችንን አስመርኩዘው ጥቃት ለመሰንዘር እኛም ደግሞ እነሱን ተከትለን ስንራገብ ነበር በማናውቀውና ይሄ ሰነድ በጣም እታች ድረስ ቢወርድ እንደውም አሪፍ ነው ብዬ ነው ማምነው።
በማወቅም ባለማወቅም የሰራናቸው የማይፈለጉ ሀገራችን ወደ ታች የሚጥሉ ሁከቶችና ብጥብጦች እንግዲህ አይደገምም ብለን በዚህ ትምህርት ርዕስ ላይ አጠቃለን አልፈናል።
ባሉባልታ ሰውን ላለማነሳሳት ወይም ለብጥብጥ ለሆነ መንስኤ ተው ብዬ ቤተሰቤንም እኔም አይምሮዬን በትምህርቱ ገብቶኛል። የሚነሳሳውንም አካል ደግሞ ተው ወደ ሰላምና ወደ ልማት እንዙር ብዬ ሰውን ለመምከር ወደ ኋላ አልልም።
የትላንትናውን ነገር እንዳይደገም ማንኛውም ህብረተሰብ ለሀገሩ ዘብ እንዲቆም፣ የሀገሩን ልማት በጋራ እንዲወስን ከማድረግ አንጻር እኛ ግንባር ቀደም ሆነን ልናስተምር ይገባል።
በስልጠናው ወቅት ባገኙት እውቀት በመጠቀምም ድርጊቱ ዳግም እንዳይፈጠር መስራት እንደሚጠበቅባቸው የአማራ ክልል አስተዳደርና ጸጥታ ጉዳዮች ቢሮ ኃላፊ አቶ ፍስሐ ወልደሰንበት ተናግረዋል።
ህብረተሰቡን በማስተማር ራሱም ሞዴል ሆኖ በመንቀሳቀስ የጀመርነው ሰላም አገራችን የሰላም ቀጣና የነበረች ሀገር አሁንም የሰላም ቀጣና ሆና እንድትቀጥል የበኩላችሁን አስተዋጽኦ እንዳለፈው ሰልጣኝ ሁሉ እንድታደርጉ ቃል እንድትገቡልን በዛ አጋጣሚ መጠየቅ እፈልጋለሁ።
ከውጭ የመረጃ ምንጭ ወዳገኘነው ዜና ስናልፍ ለአጠቃቀም ቀላል የሆነና በመርፌ የሚሰጥ ሳያና ፕሬስ የተባለ የቤተሰብ ምጣኔ አገልግሎት በዩጋንዳ ገጠራማ አካባቢዎች እየተሞከረ ነው። ይህ የእርግዝና መከላከያ በዝቅተኛ ዋጋና ከሕክምና አገልግሎት መስጫ ተቋማት ውጭ ጭምር መጠቀም የሚያስችል ነውም ተብሏል። ሮይተርስን ዋቢ አድርጋ ዝርዝሩን ያዘጋጀችው ሜሮን በረዳ።
የተባበሩት መንግስታት የኢኮኖሚያዊና ማህበራዊ ጉዳዮች ጥናት እንደሚያመላክተው በዓለማችን በሚሊዮኖች የሚቆጠሩ ሴቶች የቤተሰብ ምጣኔ አማራጮችን ማግኘት ከባድ ይሆንባቸዋል። በተለይም በአፍሪካ 33% የሚሆኑት ሴቶች ብቻ የቤተሰብ ምጣኔ አገልግሎት አማራጮችን እንደሚጠቀሙ ጥናቱ ያሳያል። ለዚህ ምክንያቱ ደግሞ በቂ ግንዛቤ አለመኖር፣ የማህበረሰብና የትዳር አጋር ተጽዕኖ፣ የመድኃኒቶቹ ውድ መሆንና በአቅራቢያቸው የሕክምና አገልግሎት የሚሰጡ ተቋማት አለመኖራቸው እንደሆነ ይጠቀሳል። ነገር ግን አሁን በታዳጊ ሀገራት ያሉ ሴቶች የቤተሰብ ምጣኔ አገልግሎትን በፈለጉ ጊዜና ቦታ እንዲጠቀሙ የሚያስችላቸው በመርፌ የሚሰጥ አዲስ የእርግዝና መከላከያ እንዳዘጋጀ ፓዝ የተባለ በህጻናትና እናቶች ጤና ላይ የሚሰራ ድርጅት አስታውቋል።
As we looked at the design of a Uniject syringe,
መርፌውን እንደተመለከትነው ለአጠቃቀም ቀላል፣ በዋጋውም በጣም ዝቅተኛ ነው። ለታሰበለት ዓላማ ማዋል የሚችል ትክክለኛው መድኃኒት ነው።
ይህ ሳያና ፕሬስ የተባለው ባደጉት ሀገራት ለረጅም ዓመታት ሲሰጥ የነበረ የወሊድ መቆጣጠሪያ አሁን በኡጋንዳ በሚገኙ ገጠራማ አካባቢዎች ላይ እየተሞከረ ይገኛል። ይህ በመርፌ የሚሰጥ መድኃኒት ለ3 ወራት ያልተፈለገ እርግዝናን ይከላከላል ያሉት ባለሙያዎቹ፣ መድኃኒቱን በየአካባቢው በሚገኙ የጤና አገልግሎት ባለሙያዎች አሊያም ሴቶቹ ራሳቸው በቀላሉ መጠቀም እንደሚችሉ አስረድተዋል።
We met a young woman in rural Uganda.
በኡጋንዳ የቤተሰብ ምጣኔ መጠቀም የምትፈልግ፣ ነገር ግን ባሏ እንዲያቅባት የማትፈልግና ከቤትና ከእርሻዋ ራቅ ወዳለ ክሊኒክም መሄድ የምትፈራ ሴት አግኝተን ነበር። አሁን ግን በየአካባቢው ለሚሰሩ የጤና አገልግሎት ባለሙያዎች ትምህርቱን ስለሰጠናቸው እነሱ እዛው እርሻ ቦታዋ በመሄድ መድኃኒቱን ይሰጧታል። አሁን ቤተሰቦቿም ሳያውቁ እሷም ስራዋን ሳታቋርጥ መድኃኒቱን ማግኘት ትችላለች።
መድኃኒቱ በዓለማችን ለሚገኙ 69 ታዳጊ ሀገራትም በዝቅተኛ ዋጋ እንደሚዳረስ ተነግሯል።
የብዝሃነትና የህዳሴ ድምጽ ኢቢሲ የሰዓቱ ዜና በዚሁ አበቃ። ተመስገን በየነ ነኝ። መልካም ጊዜ።